ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የትዕግስት ቤተሰቦች እንዲሁም ተከታታዮች እንኳን በሰላም መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ እንኳን በጣም አንገብጋቢና አስቸኳይ የሆነ ነገር አሁኑኑ ልንተገብረው የሚገባን መልእክት ነው ይዤላችሁ የመጣሁት። ያው የምንሰማው ነገር እንግዲህ በሁሉም ሚዲያ እየተሰራጨ ይገኛል። ግን እኔም ማስተላለፍ ስላለብኝ የበኩሌ ማስተላለፍ ስላለብኝ ነው ይዤላችሁ የቀረብኩት ማለት ነው። ያው በተለይ ቤሩት ሊባኖስ ውስጥ ያላችሁ እህቶቼ እንዲሁም ወንድሞቼ ማዳም ቤት ተቀጥራችሁ የምትሰሩ በሙሉ ማለት ነው ይህንን ልታዳምጡትና ልትተገብሩት የሚገባ ነገር እስከሆነ ድረስ መስማት አለባችሁ ብዬ አስባለሁ። እንዴት ብትሉ ቤሩት ሊባኖስ ውስጥ ያው እንደምታውቁት ከዛው ያላችሁ ታውቁታላችሁ፣ ብዙ ነገሮች ተፈጥሯል በአሁኑ ሰዓት ላይ ማለት ነው። የዶላር ውድነት አለ፣ የዶላር መናር አለ። በዛ ላይ ደግሞ ዜጎቻቸው ራሱ የራሳቸው ዜጎች እንዲሁ ከስራቸው 10 ዓመት ከዛም በላይ የሰሩት ማለት ነው ከስራቸው የተፈናቀሉበት አጋጣሚ ሁሉ ተፈጥሯል። እና ደግሞ እንዲሁም ደግሞ ጥቂቶቹ ደግሞ ከስራቸው ገበታቸው በፊት ከሚከፈላቸው የብር መጠን ማለት ነው በግማሽ ያነሰ ሁኔታ ደረጃ ላይ እየሰሩ ይገኛሉ ማለት ነው። እንዲሁም ደግሞ ድርጅቶችም የተዘጉበት አጋጣሚ ያሉ ብዙ ድርጅቶች ማለት ነው። እንዲሁም company ዎች የተዘጉበት አጋጣሚ አለ እና በዚሁ አጋጣሚ ይህንን ሁላችንም እናውቀዋለን። ከዛ ያለን በተለይ በዚህ ወር ውስጥ ማለት ነው የኢኮኖሚ፣ የማህበራዊ እንዲሁም ደግሞ የፖለቲካዊ በዛ ላይ ደግሞ ያለ መንግስት ነው እንትን የሚሉ ማለት ነው የሚተዳደሩ በአሁኑ time ላይ ማለት ነው። እንደዛ ስለሆነ እናንተም የዶላር መጠን ደግሞ በጣም የጨመረበት አጋጣሚ ስላለ እናንተ ልታደርጉት የሚገባ እንዲህ ተቀጥረን ያለን ልጆች ልናደርገው የምንገባ ቅድመ ጥንቃቄ ልናደርገው የሚገባን ነገር ቢኖር ደሞዛችንን የምንሰራበትን ደሞዛችንን በአግባቡ በየወሩ መቀበል ነው። በየወሩ መቀበል ነው። አሁን አብዛኞቻችን እኛ ሰው አማኝ ነን። እኛ ብዙ አመት ከነሱ ጋር ስለኖርን እንደዚህ አያደርጉኝም ብዙ ነገሮች አሉ እና እንደዛ መሆን የለበትም። በተለይ በአሁኑ time ላይ ማለት ነው። እንደዛ መሆን ስለሌለበት ገንዘባችንን ላባችንን ጠፍ አድርገን ሌት ተቀን የምንሰራባትን ነገር ማለት ነው በወቅቱ እየተቀበልን በቤታችን ውስጥ ብናኖርና ብናስቀምጥ እመርጣለሁ። ምክንያቱም በጣም ብዙ ነገር ነው ያለ። ያው ታውቁታላችሁ፣ የኑሮ ውድነቱ ምኑ ምኑ ብቻ አለመግባባትም ብዙ ነገሮች ተፈጥረዋል ማለት ነው። እዛው ያላችሁ ታውቁታላችሁ። እና እንዲህ ከመሆኑ በፊት ኋላ ወይኔ እንደዚህ ለምን እንደዚህ ተቀምቼ እንደዚህ ከማለታችን በፊት ማለት ነው ቅድመ ጥንቃቄ አድርገን በወቅቱና በሰዓቱ ደሞዛችንን እንድንቀበል ነው የምላችሁ ማለት ነው። ለሁላችሁም ይህንን መልእክት ተግባራዊ ልታደርጉትና ልትተገብሩት የሚገባ ነገር ነው ብዬ ስላሰብኩ ነው ይህንን ነገር ማቀርብላችሁ። እና ደግሞ አንድ እህታችን አለች፣ እህታችንም ትነግራችኋለች ማለት ነው። ትሰሟታላችሁ፣ ከአንደበቷ ትሰሟታላችሁ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ አይደለም የሚባለው። እኛ ማለት ነው እኛ ኢትዮጵያውያኖች በጣም ሰው እናምናለን ማለት ነው። ለምን እንደዚህ ይሆናል? ሰውን ማመን የለብንም በአሁኑ time ላይ በተለይ ማለት ነው። እንዴት ሰው አምነን እንትን እንላለን? የወጣንበት አገራችን ልንሰራ የወጣንበት ምክንያት ሰርተን እንለወጣለን፣ እንዲሁም ደግሞ ብራችን በአግባቡ እንይዛለን በማለት ነው አይደል የወጣ ነው። ስለዚህ ለምንድን ነው ለነሱ ይቆይላችሁ ይቀመጥላችሁ ሲንባል የዋህ ሆነን ዝም የምንል? ለምን እንደዚህ ይሆናል ጓደኞቼ? ስለዚህ እኔም ማስተላልፈው በአጠቃላይ ማስተላልፍላችሁ መልእክት ቢኖረኝ ገንዘባችሁን በአግባቡና የመጣንበት እስከሆነ ድረስ ማለት ነው ገንዘባችሁን በአግባቡ ተቀበሉ ላለው በኋላ ወይኔ እንደዚህ ሁኜ በፊት እኮ እንደዚህ ነበረ ምናምን ብላችሁ እንትን ማለት ወይኔ ማለት አይጠቅማችሁም።
እናም ጓደኞቼ እኔ የምመክራችሁ አሁንም ደጋግሜ የምነግራችሁ ነገር ቢኖር ደሞዛችሁን አሁኑኑ አሁኑኑ ማለት ነው በሰዓቷ ተቀበሉ እላችኋለሁ ማለት ነው። እናም እህታችን አለች ያልኳችሁ ልጅ አለች ማለት ነው። እሷ ደግሞ እስኪ ከአንደበቷ ምን እንደምትል ምን እንደደረሰባትኝ ትነግራችኋለች፣ ታስረዳችኋለች። እስኪ ደግሞ ወደ እሷ እንግባና ተከታተሏት እስኪ ምን እንደምትለን እህታችን ደግሞ ከእሷ አንደበት ስሟት ማለት ነው።
ዶላር የለም አሉኝ እና 6 ወር ሙሉ የቁጭ ብያለሁ፣ ብሬን አላኩም። ሰባተኛ ወር ደግሞ ይዣለሁ እየሰራ ማለት ነው። Please እጃችሁ ላይ ሰዎቻችሁ ጋር ያለ ብር በየወሩ ተቀበሉ፣ ከኔ ተማሩ። እኔ ሰዎች ስለማምናቸው 6 ወር ሙሉ ብሬ እነሱ ጋር ቁጭ አለ። ቤተሰብ እየደወለ እያስጨነቀኝ ነው ብርሽን ላኪ እያለኝ ማለት ነው። እሺ ከዛሬ ነገ ይልኩልኛል እያልኩ እየጠበቅኩኝ ነው። 6 ወር ሙሉ ብሬ አልተላከልኝም። የ6 ወር ብር እነሱ ጋር አለኝ፣ ብር ጠፍቷል እዚህ ሀገር ማለት ነው። እና እዚህ ሀገር ላላችሁ፣ ቤይሩት ውስጥ ላላችሁ please ብራችሁን በየወሩ ተቀበሉ፣ እንደኔ ችግር እንዳይገጥማችሁ ማለት ነው። ከኔ ተማሩ please። እሺ እኔ አሁን ችግር ውስጥ ነው ያለሁት።
እንግዲህ ልጅቷ እንደሰማችኋት ነው። 6 ወር ማለት በጣም ብዙ ጊዜ ነው። ያው እሷ አምናቸው ነው ያስቀመጠችው፣ ግን ደግሞ ልክ
እሺ ጓደኞች እንግዲህ ልጅቱን ያው ተከታትላችኋታን በደንብ አድርጋችሁ ምን እንደደረሰባትኝ ምን እንዳጋጠማትኝ። ያው እንግዲህ ገንዘባችን በአግባቡ ያለመቀበላችን አንድ ችግራችን ይሄ ስለሆነ እንግዲህ እህታችን ሰምታችኋታን ምን እንዳለች እና ልብ ያለው ልብ ይበል፣ ጆሮ ያለው ይስማ አይደለም የሚባለው። እናንተም ይህንን ነገር ልብ ብላችሁ ተግባራዊ አድርጋችሁ ካሁኑኑ ልትተገብሩትና እንዲሁም በየወራችሁ ደሞዛችሁን መቀበል እንዳለባችሁ ነው የምትነግራችሁ እህታችሁ። እንደዛ አድርጉ። ሁላችሁም ራሳችሁን በተቻላችሁ መጠን እንትን በሉ። በኋላ ወይኔ ማለት አይጠቅምምና እህቶቼ አሁኑኑ ተቀበሉ እላለሁ። ይህንን መልእክት ነበረ ይዤላችሁ የመጣሁት፣ ያው ያቀረብኩላችሁ እኔ ትዕግስት ነኝ። መልካሙን ሁሉ እየተመኘው በዚህ እሰናበታለሁ። መልካም ጊዜ ይሁንላችሁ። ባላችሁበት ሰላማችሁ ሁሉ ብዝትዝት ይበልልኝ። Bye። ሰላም ሁኑልኝ ጓደኞቼ። Bye bye። በሌላ